አብዱ ኪያር እባካችሁ በጸሎታችሁ አስቡኝ፣ ፈተና እየበዛብኝ ነው እያለ ነው። ሰሞኑን ሊፍት ወደቀብኝ፣ ዛሬ ደግሞ የምወዳት የእናቴ ሞት ተረዳው።
ምርጥ ጓደኛ የጎደለብህ ዕለት የሚረዳህ ነው። ጥሩ ሰው
አደረገች። ሱብሓነላህ፣ የአላህን ታምር ተመልከቱ። የአይን ብርሃኗ ተመለሰ። ታዲያ
አብዛኛው ጊዜ ሲሰልሙ ሰዎቹ አእምሯችሁን ሊነኩ ሲፈልጉ ምንድን ነው ብለው ወይ ለሴት ነው ወይ ለገንዘብ ነው ይላሉ። ገንዘብ እኮ እዛ ነው ያለ። ገንዘብ የተለያየ ድርጅት እኮ NGO እዛ ነው ያለ።
አሁን ከሌሊቱ 8 ሰዓት ከ45 አካባቢ ነው። ቀኑም ደግሞ ከእሁድ ወደ ሰኞ ሊነጋጋ ማለት ነው። እጅግ አደገኛ የተባለ የመሬት መንቀጥቀጥ በመዲናችን አዲስ አበባ ተከስቷል።
ሙስሊም ሆነው ሰላትን የማይሰግዱ ሰዎች የሚያጋጥማቸው አምስት ችግሮች፣ አምስተኛው እጅግ በጣም ያስፈራል።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለሽ አላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። አነጋጋሪ የተወደዱ የተመረጡ እንዲሁም ኢስላማዊ ቪዲዮ አሉ። እጅግ የሚያሳዝንም መረጃ አለ። ኢንሻአላህ በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ጥሩ ሰው፣ ደግ ሰው፣ ታማኝ ሰው إلا عند الحاجة ነው። የሃጃ ዕለት ብቻ ነው። ጥሩ ሰው የቸገረ ዕለት ብቻ የሚደርስልህ ነው። ምርጥ ጓደኛ የጎደለብህ ዕለት የሚረዳህ ነው። ጥሩ ሰው የተጣላ ዕለት የሚያስታርቅህ ነው።
እንጂ አብሮህ ማኪያቶ
ዳሩ ነው የሚያጨበጭብ፣ ወሬ የሚያዋራ እሱ አይደለም።
አብሮህ ማኪያቶ ጠጣ ሁሉ
የጎደለብህ ዕለት፣ የቸገረ ዕለት፣ የጨለመብህ ዕለት ከወደክበት የሚያነሳህ ነው። ጥሩ ሰውን የምታውቀው በዚህ ብቻ ነው። ከዚህ ውጭ ልታውቀው አትችልም።
ያጀማ ኢንሻአላህ አላህ ለሁላችንም ጥሩ ሰው ወይም ጥሩ ጓደኛ ይስጠን ማለት ነው። በዙሪያችን ያሉት ብዙ አይነት ሰዎች አሉ። ለጥቅም ብለው እንግዲህ አንጃበው የሚፈልጉን፣ የሆነ ነገር ስንሆን ደግሞ ቅንጥስ የሚሉ፣ በችግሮቻችን ሰዓት እንግዲህ ከጎናችን የማይሆኑ ብዙ ሰዎች አሉ። ከእንደዚህ አይነት ሰዎች ያርቀን። በተለይ ወደ ከይር መንገድ ላይ የሚያመላክቱን ሰዎች ጓደኞች አላህ ይወፍቀን ለማለት እወዳለሁ። እስከ ጀነት የምንዛለቅ ማለት ነው ኢንሻአላህ።
ተመልከቱ የአላህን ታምር፣ እጅግ በጣም አስገራሚ ነገር ነው። እስከ መጨረሻው ተከታተሉኝ። እቺ ማየት የተሳናት አልጄሪያዊት እናት በመካ ኡምራ እያደረገች ሱብሓነላህ፣ የአላህን ታምር ተመልከቱ። የአይን ብርሃኗ ተመለሰ። ታዲያ እሷን ኡምራ ያስደረጋት ኤጀንሲ እንዲህ ሲል ይናገራል። እኔ መከራ አገኘኝ፣ አንተ ከአዛኞቹ ሁሉ ይበልጥ አዛኝ ነህ የሚለውን ደጋግማ ስትል እንደነበረ ዘግበዋል። ሱብሓነላህ፣ አላሁ አክበር እያላችሁ comment ኡን በተክቢር አሸብርቁት። ይህንን ታምር በደንብ copy link፣ share፣ post እያደረጋችሁ አዳርሱት።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እጅግ በጣም የሚያስደስት መረጃ ነው። ሱብሃነላህ፣ የአላህን ተአምር በዚሁ ተመለከታችሁታል። ሱብሃነላህ፣ comment ኡን ማሻአላህ አላሁ አክበር በሉ። እንግዲህ ብዙ ችግሮች አሉብን፣ ወደ አላህ ብቻ ልንጠጋ ይገባል። እንዲሁም ደግሞ ኡምራና ሀጅን አላህ ይወፍቀን፣ በቦታው ላይ ደርሰን የአላህን ቤት የምንዘይር፣ የነቢያችን ሰለላሁ ዐለይሂ ወሰለም ቀብርን የምንዘይር አላህ ያድርገን ኢንሻአላህ።
አብዱ ኪያር እባካችሁ በጸሎታችሁ አስቡኝ፣ ፈተና እየበዛብኝ ነው እያለ ነው። ሰሞኑን ሊፍት ወደቀብኝ፣ ዛሬ ደግሞ የምወዳት የእናቴ ሞት ተረዳው። ሁላችሁም በጸሎታችሁ አስቡኝ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። ሁላችንም ወደማይቀረው ሞት እንሄዳለን። ነገር ግን ምን እያደረግን ነው የሚለው የብዙዎቻችን ጥያቄ ሊሆን ይገባል። አላህ ይዘንላት። እንግዲህ የወንድማችን አብዱ ኪያር እናት በዚህ ደረጃ እንደሞተች እሱም ተናግሯል ማለት ነው። ሱብሃነላህ፣ አላህ ይዘንላት። እሱም ደግሞ በጣም ከፍተኛ ችግር ውስጥ እንዲሁም ደግሞ ከባድ ፈተና ውስጥ እንዳለ ተናግሯል። ስለዚህ ከእናንተ የምፈልገው ዱዓ ነው ማለት ነው። ዱዓ አድርጉልኝ ነው ለእናቱ፣ አላህ ይዘንላት፣ አላህ የጀነተል ፊርዶስ ይወፍቃት ማለት ነው። ኢንሻአላህ እሱንም ደግሞ ከነበረበት ወደ ተሻለ ህይወት አላህ ያምጣው። ምክንያቱም የነበረበትን ህይወት ሁላችንም የምናውቀው ነው። ስለዚህ ወደ አላህ ሙሉ በሙሉ ተውበት አድርጎ ከሙዚቃው ዓለም ወጥቶ ህዝቡን ኡማውን የሚያገለግል፣ በአላህ መንገድ ላይ የሚጸና አላህ ያደርገው ለማለት እወዳለሁ። የተለያዩ ሙሲባዎች በህይወታችን ሊገጥሙ ይችላሉ። ነገር ግን ወደ አላህ እንድንጠጋ፣ ከአላህ ሌላ ማንም መሸሻ መጠጊያ እንደሌለ ሊያስገነዝበን እንዲሁም ሊያሳውቀን ሲፈልግ ነው ማለት ነው። የተለያዩ ፈተናዎች የሚበዛብን ኢንሻአላህ ከፈተና በኋላ ትልቅ ደስታ አለ፣ ትልቅ ምቾት ድሎት አለ። ይህን ደግሞ ሁላችንም የምናውቀው ነገር ነው። ለማንኛውም ዱዓ አድርጉለት ለማለት እወዳለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
አሁን ከሌሊቱ 8 ሰዓት ከ45 አካባቢ ነው። ቀኑም ደግሞ ከእሁድ ወደ ሰኞ ሊነጋጋ ማለት ነው። እጅግ አደገኛ የተባለ የመሬት መንቀጥቀጥ በመዲናችን አዲስ አበባ ተከስቷል። በጣም አስፈሪ፣ ብዙዎችን ያስበረገገ፣ እጅግ ከወትሮው የተለየና በጣም በጣም የሚያስፈራ የመሬት መንቀጥቀጥ ነበር። ታዲያ እናንተስ ይህንን የመሬት መንቀጥቀጥ ሰምታችሁታል? በነገራችን ላይ አንደኛው ተንቀጥቅጦ ሁለተኛም እዛው አካባቢ ላይ ደግሞ ነበረ። ይህ የመሬት መንቀጥቀጥ እንግዲህ እኔን በግሌ በጣም ያስደነገጠኝ የመሬት መንቀጥቀጥ ነው። እስቲ እናንተም ሰምታችሁት ከሆነ እስቲ ሀሳባችሁን በ comment አሳውቁኝ።
አዳሩን በተለይ 8 ሰዓት ከ45 አካባቢ ከባድ የመሬት መንቀጥቀጥ ተከስቷል እየተባለ ያለበት ሁኔታ ነው። በዚሁ በእኛ አካባቢ ሳይቀር ደሴ፣ ኮምቦልቻ፣ አዲስ አበባ የተለያዩ ሁሉም ቦታዎች ላይ ይሄ ንዝረት እንደተሰማ እየተነገረ ያለበት ሁኔታ ነው። እንግዲህ ይሄ ንዝረት ደግሞ በረከት ይዞ መጥቷል እየተባለ ነው። ብቻ ወላሁ አለም። ለማንኛውም ወደ አላህ መመለስ እንዳለብን የሚያመላክቱ የተለያዩ ምልክቶች እየተመለከት ነው። በተለይ አኪሩ ዘመን ነው። በተለይ አሁን ላይ ያለንበት ሁኔታ ማለት ነው። አላህ ይዘንልን። ረመዳንም ተቃርቧል። ሁላችንም ወደ አላህ ልንመለስ ይገባል። ከዚህ ጋር ተያይዞ አንድ መልእክት።
ሙስሊም ሆነው ሰላትን የማይሰግዱ ሰዎች የሚያጋጥማቸው አምስት ችግሮች። አምስተኛው እጅግ በጣም ያስፈራል። ሙስሊሞች ከሆናችሁ ተጠንቀቁ። ይህን ቪዲዮን በደንብ share፣ copy link፣ duet፣ repost በማድረግ በእናንተ ሰበብ አንድ ሙስሊም ሰላት መስገዱን ቢጀምር እስከ የውመል ቂያማ አጅሩን አብራችሁኝ ትካፈላላችሁ። የመጀመሪያው ሀብታችሁና ርዝቃችሁ ላይ አላህ በረካውን ያነፍሳባችኋል። ሁለተኛው ደግሞ ስትሞቱ ቀብር ውስጥ ስቃይ ያጋጥማችኋል። በዛ በረፍታችሁ ጊዜ እንኳን ምቾት አይሰማችሁ። ሶስተኛው ደግሞ ልትሞቱ ስትሉ በረሃብና በጥማት ነው የምትሞቱት፣ አጠገባችሁ ጋር ውሃም ምግብም ቢኖር እንኳን። አራተኛው ደግሞ ከአላህ ስብሓነሁ ወተዓላ በምራቃችሁ ደስታችሁ፣ ገንዘባችሁ፣ ሀብታችሁ ሁሉ ነገር ይቀንስባችኋል። የመጨረሻውና አምስተኛው ደግሞ ስትሞቱ ጣረሞታችሁ እጅግ በጣም አሳማሚና ከባድ ይሆናል። ለዚህ ነገር ምን ያክል ዋጋ ትከፍላላችሁ? ሰላት በእስልምና ውስጥ መሰረት ከሚባሉና የውመል ቂያማ ጊዜ መጀመሪያ የምንጠየቀው ነው። እናም ሁላችሁም ሰላታችሁ ላይ እንዳትዘናጉ፣ ይህን ቪዲዮም ራሳችሁ ጋር እንዳታስቀሩ፣ ሁሉም ሰዎች ጋር አድርሱ። አላህ ሱብሓነሁ ወተዓላ በጀነት ያገናኘን። ሁላችንም አላህ ወንጀላችንን ይማረን።
አላህ ይጠብቀን። ሶላት የማንሰግድ ሰዎች እንደዚህ አይነት ችግሮች እንደሚገጥሙን ተገነዘባችሁ ተገነዘብን አይደል? ሳህ ወላሂ አላህ ይጠብቀን። በሶላታችን ላይ ጠንካራ ልንሆን ይገባል ኢንሻአላህ። ከዚህ ጋር ተያይዞ አንድ እጅግ እንግዲህ ሰለምቴ ወንድማችን ቅድምም ቪዲዮ ለቅቄ የነበረ ብዙም እይታ የለውም መሰለኝ። ስለዚህ ባካችሁ ገብታችሁ ተመልከቱ፣ ብዙዎች ትማሩበታላችሁ። ብዙዎችን በእንባ ያራጨ እንዲሁም ደግሞ የነብዩ ፍቅር ሱብሃነላህ፣ ስለ እስልምና ምን አይነት ስብከት እየተሰበኩ እንዳደጉ ጥላቻነት በጣም ተሞልተው ነበር ያደጉት። ነገር ግን እስልምናን ከተቀበለ በኋላ ስለ አላህ፣ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲሁም ደግሞ ስለ እስልምና ሃይማኖት አውቆ በዚህ ደረጃ ሲናገር ነበር። ሱብሃነላህ፣ አላሁ አክበር። በጋራ እንመልከት።
መሐመድ በቃ ወደድኳቸው። በጣም ትሁት ናቸው። ለሰዎች በጣም ያስባል። ከራሳቸው ይልቅ ራሳቸው ተለምጦ ሌላዎችን ነው የሚያምሩት እና አልሐምዱሊላህ የእነሱን መንገድ መከተል አልሐምዱሊላህ ረቢል ዓለሚን አላህ እስልምናን የወፈቀኝ። አንዱ ድሃ ወደ እነሱ መጣ ይላል እና ይሄ ድሃ ምንም ስላልነበረው ትንሽዬ ምግብ ይዞ ወደ እነሱ መጣ ይላል እና ፍሬያማ ነገር ነውና ይበሉልኝ ወይ ብሎ ይዞ መጣና ረሱል ወይም ጋር ብሉልኝ ምናምን ስላቸው ሰጣቸው። እሺ ብሎ ተቀበሉት። በፈገግታ ተቀበላቸውና በሉት። ሲበሉት ፍሬው በጣም መራራ ነው። ከዛ እየሳቁ ዋጡት፣ በሉት። ከዛ ያ ሰውዬ ምንድን ነው ያደረገው? ተደሰተ። ፊታቸውን ሳይ ፈገግታቸውን ሳይ ተደሰተና እየሳቀ ሄደ። ከዛ ሰሃቦቹ ረሱል ድሮ አብረን ነው ምንበላ፣ ዛሬ ምንድን ነው ብቻችሁን የበላችሁ ሲሉ ብትበሉ ኑሮ ቀስማቸውን ትሰብራላችሁ ብዬ ፈራሁኝ፣ ለዛ ነው ያልሰጠኋቸው። በጣም አለ የተባለ ፕሮፌሰር ዛሬ እንኳን እንደዚህ ያክል treatment አያደርግም። እስልምና ሰውን ይገላል፣ እስልምና ሰውን ያጠፋል፣ እስልምና በክፋቱ ነው የተስፋፋ፣ እስልምና ሰውን በመግደል ነው ተብሎ ሲቀሰፍ ሲዋሽ ለምን ስማቸው አይደለም ከባድ ነው። ገብቶሻል ስሜቱ። እኔ ይሄን ስም መምረጥ ራሱ ለእኔ ይሄ ሂዳያ መሰጠቱ ለእኔ አልሐምዱሊላህ ነው። ከምንም የሚያስደስተኝ ይሄ ነው። ሁሌ ከውስጤ ሁሌ ደስተኛ ነኝ። ለምን በእነሱ መንገድ ስለተከተልኩት ይህን ያክል ለሰው ክብር ያላቸው ረሱል ሰለላሁ ዐለይሂ ወሰለም በሌላ ስም አንስቶ እኛ ጋር ሲያስተምሩ፣ ምሳሌ እኛ ጋር ምን ብሎ ነበር የሚያስተምሩት? አንዱ ሰውዬ ሚስቱን እርጉዙን ወጋና ገደለው። ለምን ገደለው? ነቢይ መሐመድን ስለሰደበች ገደለውና መጣና ረሱል ሆይ የአንቺ ሚስቴ እኮ የእርሶን ስም ስለሰደበች እኮ ወግቻት ገደልኩት ሲል እሰይ ደግ አረክ አለ። ነቢያቸው መሐመድ ደግ አረገ አለ ብሎ ሲያስተምሩ ምን አይነት ጨካኝ ነው ብለን ነው እኛ የምናስበው። ያን ምን አይነት ጨካኝ ነው፣ ለወፎች እንኳን የሚሳሱትን ረሱል ሰለላሁ ዐለይሂ ወሰለም አታ ምንበላቸውን ከብቶች እንስሳቶችን እንኳን ስናርዳቸው እንኳን በአግባቡ ነው ያስተማሩ፣ እንዳናሰቃያቸው ነው ያስተማሩ ረሱላችን ሰለላሁ ዐለይሂ ወሰለም። ግን እኛ ጋር ምን ሰው በገደለ፣ ሰውን እንዲያረገ፣ እጃቸውን ቆረጠ፣ አይናቸውን ቆረጠ ብሎ ሲያስተምሩ ያን ያክል እስልምናን የሰፋው በግድያና አሸባሪ ነው፣ እስላሞች አሸባሪ፣ እስልምና አሸባሪ ነው፣ እስልምና ሰላም አይወዱም ብሎ ነው ሲያስተምሩ ነበር። ግን መጥቼ ሳነበው ያ የሚባለው አይደለም። ግን ይሄን ያክል ውሸት ለምን እንዳስፈለገ አላቅም።
ምናልባትም የትላንት አሉታዊ አመለካከትህን የክስልህ ዘንድ ስምህ ስማቸው ሆኗል አይደል?
አዎ፣ ለዛም ነው ገብቶሻል። ስሙን የመረጥኩትም ለዛ ነው።
መሐመድ የተሰኘኸው ለዛ ነው።
አብዛኛው ጊዜ ሲሰልሙ ሰዎቹ አእምሯቸውን ሊነኩ ሲፈልጉ ምንድን ነው ብለው ወይ ለሴት ነው ወይ ለገንዘብ ነው ይላሉ። ገንዘብ እኮ እዛ ነው ያለ። ገንዘብ የተለያየ ድርጅት እኮ NGO እዛ ነው ያለ። እዛ ነበረ የነበርኩበት ነበረ NGO የፈለግነውን ገዝተን ሲሰጣቸው የፈለግነው የምናደርገው ገንዘብ እኮ እዛ ነው ያለ እንጂ እስልምና ውስጥ ገንዘብ ሳይሆን ሀቅ ነው ያለ።
ሱብሃን አላህ። እንግዲህ ቤተሰቦችህ አብዛኞቹ አሜሪካ እንደሆኑ እየነገርከኝ ነበረ። በመስለምህ ምንም አላሉም? አሁን ትገናኛላችሁ ወይስ እንዴት ነው?
በጣም አዘኑ። ልክ እንደ ሞትኩ ያክል ነው ተሰማቸው። እውነትም አልመሰላቸውም። አታ እስከ ዛሬ እውነት አይመስላቸውም። ምክንያቱም ሄዶ ትንቢት ይነግራቸዋል ሰዎቹ፣ በቃ ይመለሳል ይላል የሰራው ጌታ ምናምን ስለሚላቸው እውነት አይመስላቸውና ተቆራርተን ነበረ። በቃ ያለውን ነገር አንተ በቃ ልጃችን አይደለም እስከሚባል ብዙ ላይ ደርሶ ያው እናት የእናት ሆድ ናትና አትችልም። ያው ወደ ማባበል ተመልሶ ደግሞ ወደ ማባበል በቃ የልጅ ፍቅር እንስጠውና ወደ ራሳችን back ለማድረግ ተሞክሯል። እኔን የያዘኝ እኮ ሆድ ልቤ እዚህ ጋ እኮ ነው የያዘኝ፣ እስልምና ወድጄ እኮ አይደለም እዚህ ጋ ነው ስላቸው የሰዎችም ጫና እነሱ ላይ አለ። ምክንያቱም አሁን እነሱ ጋር ብዙም የተከበሩ ናቸው፣ ሰዎቹ ጋር የታወቁ ናቸው እና ትልልቅ ቦታም ላይ ስለማሉም በዛም እምነት የሰዎች ጫናም እነሱ ላይ አለ። እንዴት የአንድ ልጅ ፍሬ ከእናንተ እጅ እንዴት ይወጣል? እንዴት ያመልጣል ይሄ ልጅ ማለት በቃ ሁሌ ወደ ንዴት እንዲገቡና ወደ ሌላ ነገር እንዲያስቡ ያደርጋሉ እና በጣም ተሰምቷቸው just እንደ ሞት በቃ ልጅ የለንም ነው እና ቀስ እያልኩኝ እኔም ደግሞ እንደዛ አይደለም እንዳልሆነ እስልምና ሀቅ የእናት አባትና ሀቅ እንጠብቅ ይላል እና እስልምና ያ ሰዎች የሚሉት እንዳልሆነ።
ያጀማ ምን እንደምል አላውቅም። ቤተሰቦችን አላህ እንግዲህ ሂዳያ ይስጥልህ። አንተንም በእስልምና ላይ ጸንተህ እንግዲህ ሸሃዳን የምታገኝ ኢንሻአላህ የጀነተል ፊርዶስ ይወፍቅህ ለማለት እወዳለሁ። ሁላችንም አላህ በጀነት ይሰብስበን፣ እንደተማርበት ተስፋ አድርጋለሁ። አንዳንድ ሰለምቴ ወንድሞቻችን እህቶቻችን በጣም ጀግናዎች አሉ፣ ለብዙዎች ትምህርት የሚሆኑ ማለት ነው። ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።